ውዴ፣ ያው ወንድምሽ ኡሚት ነው ያንቺንም የሚከፍለው።
በእኔ ምክንያት ነው የሆነው ዜኖ።
እንኳን ደስ አላችሁ። በደንብ ተጠቀሙበት።
አመሰግናለሁ።
የስልክህን የይለፍ ቃል እህትህ ልጅ እንዲሸመድደው ካደረግክ በኋላ የኔንም ስልክ ኪስ ውስጥ አድርገኸው ቢሆን ደስ ይለኝ ነበር። እኔም አዲስ ስልክ ይኖረኝ ነበር።
አረ ለፈጣሪ ብለህ እኔ ላይ መቀለድን አቁም።
እሺ እሺ እሺ፣ በቃ እሺ፣ በቃ አልቀልድብህም። አሁን ቀጣይ ማን እንደሆነ እናያለን። ያው ማለቴ ያው የሆነ ሌባ መጥቶብናል። ደግሞ ጥቃት የደረሰበትም ሰው ነበር። ያው እንግዲህ አጎቴ፣ በቀጣይ ደግሞ ምን እንደሚደርስብን እናያለን። እስኪ እናያለን።
በፈጣሪ ስም ኦዛን፣ እስኪ ለጊዜው እንኳን ዝም ብለህ ማውራትህን አቁም እባክህ። ለራሴ በጣም ተጨንቄያለሁ።
እሺ በቃ አሁን ተረጋጊ እህቴ።
ኡፍ፣ አሁንስ በቃኝ። ውይ።
ሄሎ፣ ስማ ጓደኛዬ፣ እኔ በጣም ደብሮኛል። አዎ ለእኔም ጥሩ ነው የሚሆነው። እሺ እናንተ ወስኑ እና አሳውቁኝ። አዎ በደንብ ገብቶኛል። እሺ እሺ። ቦታው ከ camping stove አለፍ እንዳለ ነው አይደል? እሺ። አዎ ወንድሜ፣ ልክ እንደ ድሮ እንሆናለን። እሺ፣ ስልክህን እጠብቃለሁ። አመሰግናለሁ፣ አመሰግናለሁ። ለአንተም። እሺ፣ እንገናኛለን። በቃ ቻው።
ኦዚ፣ እንግዲህ ይቅርታ፣ አንተ ትክክል ነህ። ማለት ስለ ሀካን ልክ ነበርክ። ስለ እሱ አስጠንቅቀኸኝ ነበርና ግን አልሰማሁም። ትክክል ነበርክ።
ሀካን፣ ውይ፣ ስለ ሀኮ ነው እንደ የምታወራው? ሲያሞግስህ የነበረውን የእህትህን ልጅ ነው?
ተው ኦዚ፣ እባክህን በቃ አቀልድብኝ። አሁን ራሱ ከምሬን ነው ኦዛን፣ ጅል እንደሆንኩ እየተሰማኝ ነው። እባክህን በቃ ተወኝ።
ተሳስተሃል አጎቴ፣ አንተ በጣም ጥሩና መልካም ልብ ያለህ ሰው ነህ እና ደግሞ ያ የማይረባ ልጅ ድክመትህን ተጠቅሞበታል። ስለዚህ ዝም ብለህ እያሰብከው ራስህን አትውቀስ። በቃ እርሳው።
ውይ ኦዛን፣ የእውነት ነው የምልህ አልችልም።
ይቅርታ ውዴ፣ ወደዚህ ቦታ እንዴት ነው መሄድ የምችለው? የሚወስዱኝ ሰዎች ነበሩ፣ ግን ዝናብ ስለሆነ ነው መሰለኝ አልቻሉም። እስኪ ሂድልኝ እባክሽ።
ውይ ይቅርታ የኔ እመቤት፣ እኔም አላወቅኩትም።
ወንድሜ፣ ወደዚህ ቦታ እንዴት ነው መሄድ የምችለው?
እስኪ ልየው። እኔ ወደዛ ልወስድሽ እችላለሁ። እኔም ወደዛ እየሄድኩኝ ነበር።
የእውነት? እሺ ጥሩ። የትኛውን አውቶቡስ ነው ይዤ መሄድ ያለብኝ?
አውቶቡሱ በጣም ይቆያል። ስለዚህ በቃ አሁን ታክሲ እንያዝ።
አያይ ታክሲ አያስፈልገኝም። እኔ በአውቶቡስ ነው መሄድ የምፈልገው። አድራሻውን ስጠኝ።
በጭራሽ አይሆንም አክስቴ። እንዳንቺ ያለችው መልካም ሴት መርዳት እፈልጋለሁ። ስለዚህ አሁን ታክሲ ተሳፍረን እንሄዳለን። እሺ?
አያይ አያይ፣ ታክሲ መያዝ አልፈልግም። አመሰግናለሁ።
ብዙ ብር አያስወጣም እኮ አትጨነቂ። ታክሲ ውስጥ እንግባ። ታክሲ መጣ። ነይ በይ በይ ነይ።
አይ ታክሲ መጠቀም አልፈልግም።
እንሂድ እንሂድ እያልኩሽ እኮ ነው አክስቴ።
በቃ አልፈልግም አልኩህ እኮ። እንዴ ልቀቀኝ! መግባት አልፈልግም አልፈልግም አልኩህ እኮ አልፈልግም።
ነይ አክስቴ ነይ ነይ ከኔ ጋር ወደምትፈልጊበት ቦታ ነው እወስድሻለሁ።
የፈጣሪ ያለ ልቀቀኝ እያልኩህ እኮ ነው። ምን ነካ?
ምን እያደረግክ ነው ያለው?
ምን አገባህ?
እሷ ምንድን ነው?
አይ ወንድሜ ምንም ነገር አልፈልግም።
ፖሊስ ጋር አይደለም። እሺ ሂድ በል ሂድ እኮ ነው ሂድ። ሌባ ውዴ፣ ደህና ነሽ?
አዎ ደህና ነኝ፣ ደህና ነኝ፣ ደህና ነኝ። ከተማው ግን ምንድን ነው?
እድልሽ ነው። ኢስታንቡል ያን ያህል መጥፎ ከተማ።
በፈጣሪ ስማይ።
እሺ በቃ ግን በጣም ያምራል።
አንተም እንደዛው አመሰግናለሁ ወንድሜ።
ጉዞሽ እንዴት ነው?
ውይ ተወኝ እስኪ እባክህ። ከዚህ በኋላ መቼም በአውሮፕላን አልመጣም። 3 ጊዜ ነው እኮ ያናወጠኝ። አይ ፈጣሪ።
ስለዚህ ያን ያህል መጥፎ አልነበረም።
አይ
እሺ
ኑማን ለ2 ደቂቃ ምንጣፍ ላይ እንዲቀመጥ ነግሬው ነበር፣ ግን አይሆንም አለ። በጣም ብዙ የምሰራው ስራ አለኝ አለኝ። ብዙ ነገር እኮ የሚሰራ ነው የሚመስለው። አይገርምም? ለእሳት የሚሆን እንጨት ነው የሚያመጣው እና ጓሮውን ቢቆፍር ነው።
ወይ ወንድሜ ነው ወደ ክፍለ ሀገር የላክነው እረፍት እንዲያደርግ ነበር እና ምን እንደሚያደርግ ስሙልኝ። በቃ ማቆም አይችልም አይደል?
ውይ አይችልም። ያንተንም የስራ ቦታ አጣራለሁ ነው የሚለው።
እንደዛ ነው። ግን እንዴት እንደዛ ሊል ቻለ?
አንተ ሩቅ ቦታ ስላለ አንተን ሰርቀው ከሆነ ማጣራት ይፈልጋል። መሀል ላይ ካለው ክፍል ጀምሮ እያንዳንዱን ተከራይ አጣራለሁ ነው የሚለው። ለራሱ ስራ እየፈጠረ ነው።
ወይ ወንድሜ ኑማን፣ በጣም ይገርማል እኮ።
እንደዛ ነው። ታዲያ ሌላ ምን ሊሰራ ይችላል? ኢፔክ በጣም ናፍቃኛለች። እስኪ ስለ እሷ ንገረኝ፣ ምን እየሰራች ነው?
አታስቢ፣ ዛሬ ማታ እሷን ማግኘታችን አይቀርም። ኢፔክ በጣም ደህና ናት። አሁን ስራ አላትና እየሰራች
ውይ፣ በጣም ደስ ይላል። በጣም ጥሩ አድርጋለች። በጣም ጎበዝ።
ጀናን ውዴ፣ አቶ ሴዛይ እነዚህን ሰነዶች እንዲያያቸው እፈልጋለሁ፣ ምክንያቱም እሱ በዚህ ጥሩ ነው።
እኔ ምን ላይ ነው ጥሩ የሆንኩት?
እዚህ ነበርክ እንዴ?
ጠዋት ላይ ችሎት ነበረኝ እና ሰነዱን ረስቼው ነበር። ስለዚህ ሰነዱን ለማምጣት ወደ ቢሮ ልመለስ እና ኔቫን ላስጎብኛት ብዬ አስቤ ነበር።
በጣም ጥሩ ነው ያሰብከው።
ኔቫ የኢፔክ አያት ናት። ኤፔክን አሳድጋታለች። የቤቱ አስተዳዳሪ ነበረች።
ደስ ይላል። ስለተዋወቅኩሽ ደስ ብሎኛል።
ወይዘሮ ጉዝዴ ማለት ከረዥም ዓመታት በፊት ትምህርት ላይ ያለን ነው ማውቃት። የጥንት ጓደኛዬ ናት።
እኔና እሱ አንድ ላይ ነው የተማርነው። የስራ ባልደረቦችም ነበርን። ሌላ ምንም ነገር የለንም።
የስራ ባልደረቦች ነን። እንደዛ ነው የምንኖረው።
እባክሽን ተቀመጪ።
እኔም ስለተዋወቅኩሽ ደስ ብሎኛል ወይዘሮ ጉዝዴ።
እኔም
ፈጣሪ ስራሽን ይባርክልሽ።
አመሰግናለሁ። አሜን። ጀናን ውዴ፣ የሆነ ነገር አምጪላት እንጂ።
ጀናን ደግሞ የቢሮአችን ሰራተኛ ናት። እዚህ ያለውን ነገር በጠቅላላ የምትቆጣጠረው እሷ ናት አይደል? እሷ ብቻ ናት።
ስለተዋወቅኩሽ ደስ ብሎኛል።
እኔም ደስ ብሎኛል ውዴ።
ጉዝዴ፣ አቫኖስ እያለን ኔቫ ሁሉ ነገራችን ነበረች። ኤፔክ በእሷ እጅ ነው ያደገችው። ኤፔክን ያሳደገቻትና የተንከባከበቻት እሷ ናት። ያው የሞተው ዘመዳችንም አሳድጓታል።
ፈጣሪ ነፍሱን በገነት ያኑረው።
አሜን።
በቃ ሻይ ይዤ እመጣለሁ።
እሺ ይቻላል። ኔቫ ሻይ መጠጣት ትወዳለች። በሉን ጠጣ እንግዲህ። ያው እንደምታዩ ትንሽዬ ነው።
አዎ።
ወደድሽው? ትንሽ ነው። እኔ ወደ ትልቁ ቤት እንድገባ እፈልጋለሁ። ኢፔክ ግን ትወደዋለች እና ያው
ወንድሜ ሴዛይ በቂ ከሆነ እኮ ከዚህ መውጣት አይጠበቅባችሁ።
በቂ ነው፣ በቂ ነው። አዎ በቂ ነው። አንድ ቀን መልካም ሰው እንደምታገኝ ተስፋ አለኝ። ከዛ የራሷን ቤት ትመሰርታለች።
ተስፋ አደርጋለሁ። ግን ሁልጊዜ እንደዚህ ታመሻለች? እንደዛ ነው ወንድሜ።
አንቺ እንደመጣሽ እኮ አታውቅም። እንዳትነግራት አላልሽኝም?
ጥሩ አድርጋለሁ ወንድሜ። ጥሩ ነው። በቃ ስታይኝ በጣም ትደነግጣለች።
ቆይ እስኪ ልደውልላት።
ግን እኔ እዚህ እንዳለሁ እንዳትነግራት እሺ?
አይ አይ አልነግራትም።
አሁን ደግሞ አባቴ ደወለ፣ ግን አሁን ላወራው አልፈለግኩም። የድምፅ መልእክት እልክለታለሁ፣ አለበለዚያ መደወሉን አያቆምም።
አታነሳም። የድምፅ መልእክት ልካለች።
አባዬ፣ አሁንም ድርጅቱ ውስጥ ነኝ፣ ስብሰባ አለኝ፣ ማንሳት አልቻልኩም። ስለ እኔ ብዙ አትጨነቅ እሺ። እዚህ ትንሽ እቆያለሁ። ቻው ቻው።
ጥሩ። አሁንም ስራ ላይ ናት።
ሁሌም ልክ እንደዚህ እያመሸች ነው እንደምትሰራው?
እውነት ለመናገር እኔም እንድትሰራ ነው የምፈልገው። ያው ለገንዘቡ ሳይሆን በራሷ የምትተማመን ስኬታማ እንድትሆን ነው። ስለዚህ
በጣም ጎበዝ ልጅ ናት፣ መስራት አለባት። ግድ ነው። እንደዛ ከሆነ በቃ እኔ ሻይ ላፍላ።
እሺ፣ በጣም አሪፍ።
ልሂድ።
ሻይሽ ናፍቆኝ ነበር።
እሺ።
ያ ሰውዬ ሁሌም ቢሆን በጣም ነበር የሚያናድደኝ። አዝራ፣
ችግር የለውም። አሁን እኮ ሄዷል።
ተመልሶ እንደሚመጣ እርግጠኛ ነኝ። ታያለሽ፣ ይመጣል።
በፈጣሪ ኢፔክ፣ በቃ ሽማግሌ ስለሆነ እኮ ነው።
ቆይ አሁን ደግሞ ምንድን ነው?
ምኑ?
ጭራሽ ደግሞ ዛሬ የኑማን ጠበቃ ሆንሽ
እንዴ? ጠበቃ ሆነሽ ስትይ ምን ለማለት ፈልገሽ ነው? ሽማግሌ ነው እኮ ነው ያልኩሽ።
እሺ አዝራ ውዴ፣ በቃ ይቅርታ ይቅርታ። ሂሳብ እንድታመጣልኝ የጠየቁ ከግማሽ ሰዓት በፊት ነው።
ይቅርታ እመቤት፣ አሁን አመጣዋለሁ።
የዛሬውን እኔ እከፍላለሁ።
አንቺ አዝራ ውዴ፣ በምን ገንዘብሽ? እየጠየኩሽ ከአጎትሽ የምታገኘው ገንዘብ ለዚህ አይነት ቦታ በቂ ስላልሆነ ነው።
እንዴ ኢፔክ፣ ቆይ ግን ምን እያልሽ ነው?
ገንዘብ አለኝ እኮ። በዛ ላይ ደግሞ የማገኘውን ገንዘብ እጠቀምበታለሁ።
እባክሽ ቢያንስ ለእኔ እንኳን አትዋሽኝ። የማላውቅ ነው የሚመስልሽ? ለምንድን ነው እንደሱ የምታይኝ? አዝራ፣ ስራ እንኳን የለሽም እኮ። ቆይ አንዴ፣ ከዚህ ላይ ልትወስድ ትችላለህ።
እሺ።
አመሰግናለሁ፣ አመሰግናለሁ።
ስሚ፣ በሚቀጥለው ጊዜ እኔ እከፍላለሁ። እሺ።
አዝራ፣ ምንድን ነው የሆንሽው? ምንድን ነው? ቆይ በድንገት ምን ተፈጥሮ ነው? ምንም አልገባኝም። ምን ጥገኛ መሆንሽን እየተውሹ ነው እንዴ?
ኢፔክ፣ ቆይ እንዴት እኔ እንደዚህ ትናገርኛለሽ?
ካናዳ ያለን ጀምሮ እኮ ሁሌም የምከፍለው እኔ ነኝ። ግራ ስለገባኝ ነው። ድንገት ተነስተሽ ሂሳብ ልክፈል ስትይ ነገሩ አስገርሞኝ ነው።
ስሚ፣ እኔ እኮ ሁሌም ልከፍል እፈልጋለሁ። አንቺ ግን አንድም ቀን ፈቅደሽልኝ አታውቂም።
ልክ ነሽ። እውነት ነው። አዎ ልክ ነሽ። ያው ከልብሽ ባይሆንም አንድ ሁለቴ ልክፈል ብለሽ ታውቂያለሽ።
ኢፔክ፣ በጣም ታበዣለሽ እኮ ታውቂያለሽ።
ውሸት ነው እንዴ አዝራ? እየዋሸሁ ነው እንዴ ያለሁት? ካናዳ እያለሁ ቤቴ መጥተሽ ስትኖሪ ያልነበር? እስኪ ስለ እሱ እናውራ። ከፈለግሽ በዛ መናደድ ትችያለሽ።
ኪራዩንም እኔ ከፍላለሁ ብዬሽ ነበር፣ የግድ ብዬሽ ነበር። ግን ኢፔክ አንቺ እምቢ አልሽኝ።
በደንብ እንኳን ትዝ አይለኝም። ልክ ነሽ። የሆኑ የሆኑ ነገሮችን ስትንሾካሾኪ አስታውሳለሁ።
ይሄንን ላምን አልችልም። ለአመታት እንደዚህ ነበር የምታስቢ ማለት ነው?
አዝራሽ በቃ ምንም አይደለም። በቃ አሁን ወሬውን እንቀይረው። ገንዘብ ማለት ለእኔ በፍጹም ምንም ማለት አይደለም። እሱን ደግሞ አንቺም ታውቂያለሽ። በጭራሽ የገንዘብ ችግር የለብኝም፣ ግን ጅል አይደለሁም። በጣም ተናድጃለሁ እና ደብሮኛል። መቆየት ትፈልጊያለሽ እንዴ?
አንቺ ሂጂ፣ እኔ መቆየት እፈልጋለሁ።
ጄኮ በል እንጂ ደውል።
ቁም! እንዳትሮጥ! ቁም! ተጠርጣሪው ወደ ቤኮዝ አካባቢ እያቀና ነው። ግራጫ ኮትና ግራጫ ሱሪ ለብሶ። ቁም እያልኩ ነው።
ምን ማለት ነው? ሳቪ ሜፔ ገንዘቡን ይፈልጋል? ምንም አልገባኝም።
ሳቪ ሜፔ ገንዘብ ይፈልጋል እያልኩ አይደለም። ሳቪ ሜፔ ገንዘቡን ይፈልጋል ነው ያልኩ።
እሺ፣ የእሱ ገንዘብ እንደሆነ አውቃለሁ። ማለቴ እሱም ማወቅ ያለበት ነገር አለ። እስኪ ነገሩን ላብራራ። መቼስ ገንዘቡን ካዝና ውስጥ ወይም መሳቢያ ውስጥ አላስቀምጠውም አይደል? የተወሰነው ገንዘብ በ crypto ነው፣ የተወሰነው ደግሞ stock ላይ ነው፣ የተቀረው ሌላ ቦታ ስራ ላይ ውሏል። ስለዚህ አንተ እንደፈለግከው በ48 ሰዓታት ውስጥ ያንን ሁሉ ገንዘብ ማምጣት አልችልም። እውነቴን ነው የምልህ። እንዴት አድርጌ ማምጣት እችላለሁ?
አለቃዬ ጊዜ ይወስዳል እንጂ የማይቻል ነገር የለም ይላል።
እኔም እኮ የምለው ያንን ነው። ስማኝ ወንድሜ፣ እሺ ገንዘቡን እሰጥሃለሁ፣ በሚገባ እሰጥሃለሁ፣ ግን ጊዜ ያስፈልገኛል። ያው ቢያንስ አለ አይደል የተወሰነ፣ ማለቴ እኔ እንጃ አንድ 3 ቀን። አዎ እንደዛ ነው የሚያስፈልገው።
ጠበቃው ነገር አይገባህም እንዴ? ምን ነበር ያልነህ? ገንዘቡን እንድታስቀምጥና እኛ ስንፈልግ እንድትሰጠን ነበር የነገርንህ። ከዛ ምንድን ያልከው? እሺ ነበር ያልከው። ከ48 ሰዓት በኋላ ያንን ገንዘብ ታዘጋጃለህ። ይኸው ነው በቃ።
የማንስማማው እኮ እዛ ላይ ነው። ማለቴ ሁኔታውን እኮ እያስረዳሁህ ነው። ነገሩ ከባድ እንዲሆን እያደረግከው።
እንግዲህ ከ48 ሰዓት በኋላ ያንን ገንዘብ የማታገኝ ከሆነ የዛኔ ከባድ ሁኔታ ማለት ምን እንደሆነ ታያለህ።
ይሄ ነበር የቀን። ሲያናድድ ሲያናድድ። እሺ አይ እሱን እንኳ ተወው ተወው በቃ። ስለዚህ ነገር እርሳ። ማለቴ ከገበያው ማግኘት ከምችለው በላይ ነው። አይ እኔን እመነኝ፣ ምንም አደጋ የለውም። ስለ እሱ ምንም አትጨነቅ። ምን እያልክ ነው? እውነትህን ነው? ልዩነቱ በጣም ትንሽ ነው። ከ2 እስከ 3 ሚሊዮን ከሆነ እኔ አስተካክለዋለሁ። ጥሩ ነው። በጣም ደስ ብሎኛል። አሁን ተረጋግቻለሁ። ስለዚህ ነገሩን እናስተካክለዋለን። አመሰግናለሁ ወንድሜ። በቅርቡ እንገናኛለን። በቃ ቻው። አሪፍ ውለታ መላሽ ያርገኝ። በጣም ነው የማመሰግነው። እሺ አሪፍ፣ በጣም አሪፍ ነው።
እቺ ማትረባ ጅል።
አዝራ ውዴ፣ ደህና ነሽ?
አጎቴ እዚህ ነበርክ እንዴ?
አልቅሰሽ ነው እንዴ?
አይቶ አጎቴ፣ በቃ።
ምን ሆንሻል ውዴ? ነይ እስኪ እዛ ጋር ተቀመጪ። ነይ ነይ፣ እዚህ ተቀመጪ። በይ አሁን ንገሪኝ፣ ምን ተፈጥሮ ነው? ማን ያሳዘነሽ?
አጎቴ እሷ ማን ስለሆነች ነው እኔ የምታሳዝነኝ? አላዘንኩም። በንዴት ነው ያለቀስኩት፣ በብስጭት ነው ያለቀስኩት። ባለችው ነገር በጣም ነው የተበሳጨሁት።
በይ እምባሽን ጥረጊ፣ እምባሽን ጥረጊና ተረጋጊ። ምንድን ነው የተፈጠረው? በይ ላጎትሽ ንገሪው።
ያቺ ኢፔክ ለዓመታት ለሁሉም ነገር ምከፍለው እኔ ነኝ አለችኝ። ይሄ አባባሏ ነው በጣም ያበሳጨኝ አጎቴ።
እንዴት እንደዛ ትልሻለች? መቼም በክፋት ተነሳስታ ነው እንደዛ ያለችሽ።
አጎቴ ኢፔክ የለየላት እብድ ናት። በተለይ ገንዘብን በተመለከተ ሁሌም ስንበላም ሆነ ስንጠጣ እሷ ናት የምትከፍለው። ግን እንደዛ የሆነው ደግ ስለሆነች አይደለም፣ ለእኛ እንዳላት ለማሳየት ስለፈለገች ነው። የበላይነቷ ልታሳየን ነው።
እሷ እኮ ከአቫኖስ የመጣች የተራ ሰው ልጅ እኮ ናት። ሌላ ምን ልታደርግ ትችላለች? ካናዳ ብትማርም ባህሪው አንድ ነው።
ያው ካናዳ እያለሁ ለተወሰነ ጊዜ እሷ ጋር ቆይቼ ነበር። ከነበርኩበት ቤት እንደወጣ አደረገችኝ። አብሬያት እንድኖር ለምናኝ ነበር። ከዚያ ኪራዩን አንድ ላይ እንክፈል ስላት እምቢ አለችኝ። ከዛ አሁን መታ ቤቱን ተቆጣጠርሽው ነበር አለችኝ። ተቆጣጠርሽው አለችኝ። ይህንን ታምናለህ አጎቴ? ልታሳብደኝ ነው የደረሰችው።
ውይ ውዴ፣ ልክ ነሽ እኮ። ፍላጎቷ ምን እንደሆነ ታውቂያለሽ? ሰዎች የእሷ ውለታ እንዳለባቸው እንዲሰማቸውና እነሱን እንደ ባሪያ ማየት ነው። አባቷ የሚያው ነው። ለጉዝዴ ሁሉንም ነገር ያደርግላታል። ምክንያቱም ጉዝዴ የእሱ ውለታ እንዲኖርባት ነው።
አይ አጎቴ፣ ያለችው ነገር በጣም ነው ያበሳጨኝ። ያቺ ልጅ የግድ መበቀል አለብኝ።
ውይ ውዴ፣ ውዴ፣ አንቺን በደንብ ነው የምረዳሽ። የምሬን ነው፣ እረዳሻለሁ።
እቺ ደነዝ አባቷ ሳያውቅ መኪና ገዝታለች። ድንገት ከተያዘች እንኳን ማንም ሰው እንዳያውቅ በእኔ ስም ነው ያደረገችው።
ስለዚህ መኪናው ያንቺ ነው ማለት ነው?
አዎ፣ ዛሬ ያንን ሁሉን ነገር ከተናገረች በኋላ ልሸጠው እያሰብኩኝ ነው አጎቴ።
ሽጪው።
ምን?
ሽጪው ውዴ።
ይሻላል እንዴ?
አዎ፣ መኪናው ባንቺ ስም አይደለ እንዴ? መሸጥም ማቃጠልም ትችያለሽ።
አዎ እሱማ ልክ ነህ። ያው ለማንም ሰው ምንም ማለት አልችልም፣ ምክንያቱም ያንን መኪና ለመግዛት ስትል አባቷ የሰጣትን ሬስቶራንት ሸጠዋለች። እሱ ግን ስለዚህ ነገር ምንም አያውቅም።
ሬስቶራንቱን ሸጣ የምር መኪና ገዛች? ስትገርም! አምላኬ በጣም ታስቃለች። ሴዛይ ችግር ውስጥ ነው ውዴ።
አጎቴ ችግር ውስጥ ነው። ብቻ አባቷ ላይ ገና በጣም ብዙ ነገሮችን ታደርጋለች። ታያለህ።
እኛ ምን አገባን? ጭራሽ አይመለከተንም። ሴዛይ ስለሱ ይጨነቅበት። ነገ ምን እንደምናደርግ ታውቂያለሽ? መጀመሪያ የምናደርገው ነገር መኪናውን መሸጥ ነው። እሺ። እና ከፈለግሽ ገንዘቡን ሰተሽኝ በ2 በ3 ወር ውስጥ እጥፍ አድርጌ እሰጥሻለሁ። እጥፍ አድርጌ።
እውነትህን ነው?
አዎ፣ በእንደዚህ አይነት ነገር ጎበዝ ነኝ። ያንን አታውቂም እንዴ?
በጣም ነው ደስ የሚለው። አመሰግናለሁ አጎቴ።
ውይ የኔ ቆንጆ ልጅ፣ አጎትሽ ሁሉንም ነገር ያስተካክሏል። እሺ፣ ምንም አትጨነቂ። እሺ።
በጣም ድንቅ ነህ፣ ምርጥ ሰው ነህ።
ውይ የኔ ውድ።
ሻይ አፍልቼ ላምጣልህ እንዴ? ትፈልጋለህ?
አይ ይቅርብኝ፣ እንዳልተኛ ነው የሚያደርገኝ። አንቺ እንደዛ አያደርግሽም?
አይ አጎቴ፣ እኔ እንኳን ለምጄዋለሁ።
ኦ ወይዘሮ የሺም መጥታለች። ለምን መጣሽ? ባትመጪ ይሻል ነበር እኮ።
ስራ ስለነበረኝ ነው ውዱ ባሌ፣ ስራ ነበረኝ። ምን ላድርግ?
አዎ የቀረን ይሄ ነበር። ስራ መስራት ነበረብሽ። ግን ስንት ሰዓት እንደሆነ ታውቂያለሽ? ስሚኝ፣ ምን ሆንሻል? ልጅ አለሽ እኮ የሺም፣ ልጅ አለችሽ እኮ የሺም። ለኦይኩ ታስፈልጊያታለሽ።
በፈጣሪ እንደዛ ነው። ቆይ ያኔ ለወራት ከኔ ስትወስዳት ለኦይኩ አላስፈልጋትም ነበር እንዴ?
እንኳን ደህና መጣሽ የሽም። በጣም ይገርማል። በስራሽ በጣም እንደተጠመድሽ እያየው ነው።
ልክ ነሽ ውዴ፣ እንደዛ ነው የሆነው። ከምሬ ነው። ምንም የማደርግበት ጊዜ እንኳን አልነበረኝም። አንቺም የሆነ ስራ እንደምታገኝና የሚባክን ጊዜ እንደማይኖርሽ ተስፋ አድርጋለሁ። ምክንያቱም እንደዚህ ስራ መፍታት ድብርት ውስጥ ያስገባል። ብትሰሪ እኮ ለአንቺም ጥሩ ነበር። መስራት አለብሽ ውዴ።
ውይ የሺም ውዴ፣ እኔ እኮ ስራ አግኝቻለሁ።
ኧረ እባክሽ! የት? እንዴት ነው ያላወቅነው? እኔ ስመጣ ሁሌም ቤት ነሽ። ይሄ የራስሽ ቤት እንኳን አይደለም። መቼ መሄድ እንዳለብሽ እንኳን አታውቂም።
አጎቴ እንዴት ነው የምታወራው? የሆነ ነገር በላት እንጂ።
የሺም
ምን ሊል ይችላል? እየዋሸው ነው እንዴ? አንቺ ጥቅም የሌለሽ ሰው ብቻ ሳትሆኚ የምትናገሪው ነገር ራሱ ከባድ ነው። ትንሽ ማፈር አለብሽ እልሽ ነበር፣ ግን አፍረት እንኳን አልፈጠረብሽም።
ቢያንስ ትንሽ ኩራት አላት ማለት ነው።
ቆየሽም እያጋነንሽው አይመስልሽም? ለራሷ ተናዳ ነው ያለችው። አንቺ ደግሞ ነገር ጨመርሽባት።
ምን አገባኝ? ከፈለገች ሌላ ቦታ ሄዳ ትናደድ። ከስራ እየገባው ነው፣ ግን በማይረባ ቃል ልትጎዳኝ ትፈልጋለች። የማትረባ።
ስብሰባው በጣም ነው ያቆየን። አያቴ፣ አያቴ፣ የእውነት አንቺ ነሽ? ውይ የኔ ውድ አያት፣ እንዴት ነው የመጣሽው? ቆይ በጣም ነበር የናፈቅሽኝ እኮ በጣም።
ሁልጊዜም ቆንጆ ነበርሽ ልጄ። አሁን ግን ይበልጥ ቆንጆ እየሆነሻል። ደስ ይላል የኔ ልጅ። ውይ
ቆይ ግን የት ነበርሽ? የት ነው የነበርሽው?
የሺም ውዴ፣ አንድ ነገር ልንገርሽ፣ account ከፍቼልሻለሁ እና በስምሽ 3 ካርዶች አሉሽ። መስራት አያስፈልግሽም። ከፈለግሽ ገንዘቡን ልጨምረው እችላለሁ። ልጅሽን ትምህርት ቤት ላኪያት። ከዛ ውጪ ፈታ በይ፣ ዕቃዎች ገዛዥ። እሺ ይበቃሻል። ሲጀመር ለምንድን ነው የምትሰሪው?
ውይ የእኔ ውድ ባል አዘንክልኝ። ምንም እንድደክም አትፈልግም። እውነትን ነው እንዴ?
የእውነት የሺም፣ እውነቴን እኮ ነው። ጭራሽ አንቺ እንድትደክሚ አልፈልግም። በጣም እየደከምሽ አስፈላጊ አይደለም፣ አስፈላጊ አይደለም። በይ ነይ፣ ወደ ባልሽ እቅፍ ግቢ። ወደዚህ ነይ።
ዞር በልልኝ እሺ ሙራት። ስታይኝ ጅል ነው እንዴ የምመስልህ? ምን እንዳስጨነቀ አውቃለሁ።
ምንድን ነው የሚያስጨንቀኝ? የሺም ማለቴ ለራስሽ ስል ነው።
ተው እንጂ ለራስሽ ነው ስትል አታፍርም? አንተ ከምንም በላይ እኔ መቆጣጠር ነው የምትፈልገው። ይህንን ደጋግመህ የምትለኝ ለዛ ነው።
አይ አይ አይ፣
በአንተ ምክንያት ምን እንደተገነዘብኩ ታውቃለህ ሙራት? ሴት ልጅ እንደምንም ብላ በእግሯ መቆም እንዳለባት ነው። በማንም ላይ መደገፍ የለባትም፣ በተለይ ወንድ ላይ። ምክንያቱም ደግሞ ያ የተደገፈችበት ሰው ሙራት ምናልባት ለሷ በዓለም ላይ ምርጥ ወንድ ቢሆን እንኳን ያው አንተ እንደዛ አይደለም፣ ቢሆንም እንኳን አንድ ቀን ብቻዋን ጥሏት ይሄዳል። ዞር ብሎ በማያያት ሁኔታ ላይ ሊተዋት ይችላል። ስለዚህ ራሷን ችላ መቆም አለባት። አሁን ተቀይረሻል ወይም የሽም ብልጥ ሴት ሆናለች ልትል ትችላለህ፣ ወይም ደግሞ የፈለግከውን ማለት ትችላለህ። ከዚህ በኋላ በአንተም ሆነ በማንም ሰው ላይ ጥገኛ ልሆን በጭራሽ አልችልም። እሺ፣ ስለዚህ መቼም እንደዛ እንዳታስብ ሙራት። በል ከዚህ ሂድ፣ ቀጥል፣ በቃ ሂድ።
ኡሚት፣ ኡሚት፣
ምናልባት ልክ አይሆንም ይሆን? አይ አዎ ልክ ነሽ ኦይሉም። ኡፍ ልክ ባይሆንም ግድ የለኝም። እባክህን አንሳ አጎቴ ታነር።
አቤት።
ሄሎ አጎቴ ታነር፣ ሰላም። ኦይሉም ነኝ።
ሰላም ኦይሉም፣ እንዴት ነሽ?
ደህና ነኝ፣ አመሰግናለሁ። አንተ እንዴት ነህ?
እኔም ደህና ነኝ። እንደተለመደው ስራ ላይ ነኝ።
መልካም ስራ ይሆንልህ።
ኦይሉም፣ የተፈጠረ ነገር አለ እንዴ?
አንድ ውለታ እንድትውልልኝ ልጠይቅህ ነበር አጎቴ። አንድ ጓደኛዬ ተከሶ እስር ቤት ነው ያለውና ላገኘው ፈልጌ ነበር።
የአባታችሁ ስም ካልተመሳሰለ የአቃቢ ሕግ ፈቃድ ያስፈልግሻል።
አዎ እሱን እንኳን አውቃለሁ፣ ግን ደግሞ ለእሱ ትልቅ ቦታ ነው ያለኝ። የእውነት ላየው ፈልጌ ነበር። ምናልባት ግን አንተ የምትችል ከሆነ የፍቃድ ወረቀት ልትጽፍልኝ ትችላለህ? ያው ችግር ከሌለው።
አይ ውዴ፣ ማድረግ የምችል ከሆነ በደስታ አግዝሻለሁ። ቆይ እስረኛ ነው ወይስ ተፈርዶበታል?
እስረኛ ነው፣ እስረኛ ነው። ገና ያልተፈረደበት እስረኛ ነው። አዎ አዎ አዎ፣ እዛ እስር ቤት ነው ያለው። አዎ።
ስሙ ማን ነው?
ቶልጋ ካስፎግሉ።
ኦይ፣ የዛ ሀብታም ሰውዬ ልጅ ኦልታን ካሲፎግሉ።
አዎ። አንተ ስለ ጉዳዩ ታውቃለህ እንዴ?
ያው በእርግጥ የተወሰነ ነገር ሰምቻለሁ ከማህበራዊ ሚዲያ እንዳየሁት ከሆነ።
እሺ አጎቴ ታነር፣ እንደ አቃቤ ሕግ አሁን አስተያየትህ ምንድን ነው? መውጣት የሚችል ይመስላል?
እንግዲህ ኦይሉም ውዴ፣ እውነቱን ነው የምነግርሽ። ባለቤቱ የምትሞት ከሆነ ጓደኛሽ ከባድ ችግር ውስጥ ይገባል። በግድያ ወንጀል ነው የሚከሰሰው።
ገባኝ። እንደዛ እንደማይሆን ተስፋ እናደርጋለን። ፈጣሪ ይርዳን። እና ይሄ የፍቃድ ወረቀት ጉዳይ ምናልባት ችግር ውስጥ የሚከት ከሆነ ግን በጣም ይቅርታ፣ ከባድ ሁኔታ ውስጥ ይከታል እንዴ?
አይ አይ፣ ችግር የለውም አታስቢ። አሁን የመታወቂያ ቁጥርሽን እና ኦይሉ መታወቂያሽ ላይ ያለው ሙሉ ስምሽን ላኪልኝ። ኦይሉም ፈቃዱን አዘጋጅቼ እልክልሻለሁ። እሺ?
እሺ፣ በጣም አመሰግናለሁ። የእውነት አመሰግናለሁ። አሁኑኑ እልክልሃለሁ። ደህና ሁን። መልካም ቀን ይሁንልህ።
ሰላሜት፣ ለትንሽዬ መሬት ብዬ እስከ ዲያርባኪር እንዲሄድ አታደርገኝ። ራስህ ጨርሰው።
ወይዘሮ መዋላ፣ ወይዘሮ መዋላ።
ኢኮ ምን ነው? ስልክ እያወራሁ እኮ ነው። በጣም አስፈላጊ ነገር ነው።
አዎ በጣም አስፈላጊ ነገር ነው።
ሴሎ፣ ይሄንን ማድረግ ትችላለህ። ማድረግ የሚጠበቅብህን አድርግ። በኋላ ደውል። አዎ እየሰማሁ ነው።
እመቤት።
ኢኮ እየሮጥሽ መጥተሽ በጣም አስፈላጊ ነገር ነው ብለሻል። ስለዚህ አሁን ማለት የፈለግሽውን ነገር በይኝ።
እመቤት፣ ኦይሉም ቶልጋን ለመጠየቅ ወደ እስር ቤት ልትሄድ ነው።
ምን?
አዎ እመቤት፣ በገዛ ጆሮዬ ነው በደንብ የሰማሁት። በስልክ ስታወራ ነበር።
ከማን ጋር ነው የምታወራው? ምን ስትል ነበር?
ታነር ከሚባል ሰው ጋር ነው። አቃቢ ሕግ ነገር መሰለኝ። እሱን ለመጠየቅ ፈቃድ እንዲሰጣት ስትጠይቀው ነበር።
በቃ ኦይሉም ለቶልጋ ያላት ፍቅር ማብቂያ የለውም ማለት ነው። መቼም አያበቃም። ይኸውልሽ በጣም ብዙ የደም መፋሰስ እንደሚኖር ብዙ ጊዜ ነው የነገርኳት። ብዙ ሰዎች ሕይወታቸውን ያጣሉ ብያት ነበር።
እመቤት ይኸውልሽ፣ ወሬውን ከኔ እንደሰማሽ ምንም ነገር ሳትነግሪያት ከእሷ ለማጣራት ቆይ ለምን አትሞክሪም? አላውቅም።
ካራማን ጋር ደውዪ።
ምን? አቶ ካራማን ጋር ደውዪ? ምን ብዬ?
ይኸውልሽ ስሚ፣ አሁን እኔ ኦይሉምን ባወራት እኔ ምንም ነገር ብላት ቶልጋ ጋር ሮጣ መሄዱ አይቀርም። ምንም ነገር ብላት እኔን እሺ ብላ ልትቀር አትችልም። እኔ ለካራማን ብነግረው አክስቴ እያጋነንሽ ነው፣ የሌለ ነገር እየፈጠርሽ ነው ይለኛል። ስለዚህ አንቺ ደዊና የሰማሽውን ንገሪው። ስታወራ እንደሰማሻትና ለእኔ እንዳልነገርሽኝም ንገሪው። በይ ቀጥይ፣ አሁን ቶሎ በይ ደዊ። ኢልክነር፣ አሁንም እኔ ላይ እንዳፈጠጥሽ ነው እንዴ? ደውይለት እንጂ።
እሺ እመቤት።
አትንቀጥቀጭ እባክሽ፣ ቶሎ ደውይ።
አቤት ወይዘሮ ኢልክነር።
አቶ ካራማን ስለረበሽኩ ይቅርታ አድርግልኝ እባክህ።
ምን ተፈጠረ? ሁሉም ነገር ሰላም ነው? ችግር አለ እንዴ?
ሰላም ነው፣ ግን አቶ ካራማን ነገሮች ትንሽ ተወሳስበዋል።
ምን ማለትሽ ነው? ምን ተፈጥሮ ነው?
ወይዘሮ ኦይሉም ወደ እስር ቤት ልትሄድ ነው ቶልጋን ለማየት።
ምን?
አዎ እንደዛ ነው የተፈጠረው። እሱን ለመጠየቅ አቃቤ ሕጉን ፍቃድ እንዲሰጣት ስጠይቀው ነበር።
እና ይህንን ነገር አክስቴ ታውቃለች እንዴ?
አይ አላወቀችም። እሷ ምንም የሰማችው ነገር የለም። እንደምትናደድ ታውቃለህ። ተናዳ ብስጭት ውስጥ ትገባለች።
ኦይሉም ላይ እንደምትናደድ ምንም ጥያቄ የለውም።
አዎ ልክ ነው።
እውነት እሷን ማንም ሊያስቆማት አይችልም። ታውቃለህ፣ አንተም ብትሆን ልታስቆማት አትችልም። ለዛ ነው የደወልኩት። ስለዚህ ወይዘሮ መኋላ ማወቅ የለባትም ብዬ አሰብኩኝና ለአንተ ልነግረው ወሰንኩ።
እሺ፣ ጥሩ አድርገሻል።
ዝጊው፣ በቃ ዝጊው።
አቶ ካራማን፣ ወይዘሮ መኋላ እየፈለገችኝ ነው፣ እየመጣች ነው መሰለኝ። በቃ ልዝጋው።
እሺ፣ ዝጊው በቃ።
ጥሩ ነገር ነው ያሰብሽው። አቶ ካራማን የሚያደርገውን ያደርጋል። ለምንድን ነው እንደዚህ የምታይኝ? መጥፎ ነገር ተናገርኩ እንዴ?
እኮ የረሳሽው ነገር አለ። ማለት የነበረብሽን ረስተሻል።
እመቤት፣ ምን ማለት ነበር የነበረብኝ?
ወይዘሮ ሙዓላ አንዴ ፈረሷ ላይ ወጥታ ሰይፏን ከመዘዘች መቼም ቢሆን የማትፈነቅለው ድንጋይና የማትገለው ሰው የለም ማለት ነበረብሽ። ኦይሉምን ወስዳ ታስራትና በፈረስ እስከ ዲያርባኪር ድረስ ይዛት ትሄዳለች ማለት ነበረብሽ። ይህንን ረስተሻል። ወይዘሮ ሙዓላ ስትናደድ እብድ ነው የምትሆነውና በትክክል ማሰብ አትችልም ማለት ነበረብሽ።
ወይ እንደዛ ማለት ነበረብኝ እንዴ?
አዎ ነው ኢልክነር። እናደዳለሁ፣ እጅግ በጣም እቆጣለሁ እና ያመኛል። በፍጹም ራሴን መቆጣጠር አልችልም። እብድ ነኝ እንዴ? እኮ እኔ እብድ ነኝ? ንገሪኝ እስኪ ስታይኝ ምን እመስልሻለሁ?
በጭራሽ አይደለሽም እመቤት። እኔ እኮ እንዲያምነኝ ብዬ ነው እንደዛ ብዬ የተናገርኩት። አቶ ካራማን እንዲያምነኝ ብዬ ነው። ለዛ ነው እመቤት እንጂ።
እንደዛ ነው። የምታደርገውን የማታውቅ ተናዳጅ ምናምን ብለሽ ባትጠሪኝ ካራማን አንቺን በፍጹም አያምንሽም ማለት ነው እ?
እመቤት፣ እውነቴን ነው የምልሽ። ሌላ ነገር ለመናገር ፈልጌ አልነበረም። ፈጣሪ እንደሚቀጣኝ ተስፋ አደርጋለሁ። እመቤት፣ እንደዚህ አይነት ሀሳብ በጭራሽ አልነበረኝም።
እሺ እኮ፣ እሺ እኮ፣ እሺ። በጣም ጥሩ፣ በጣም ጥሩ ነው ያወራሹ። በጣም ጥሩ ብለሻል እኮ፣ ለአንቺ ጥሩ ነው።
አቶ ቶልጋ ሻይ?
ይለፈኝ፣ መጠጣት እንኳን አልፈልግም።
እኔ ነኝ ያፈላሁት። ይሄንን ሁሉ ነገር አምጥተህልናል። ቢያንስ ሻይ እንኳን ጠጣ እንጂ።
አንድ እጠጣለሁ። ላሳዝን አልፈልግም። አመሰግናለሁ።
መልካም።
ቶልጋ ካሲፎግሉ ጥያቄ አለ።
አባቴ በድጋሚ መጣ። በቃ ስመለስ እጠጣዋለሁ።
እሺ ይቻላል። ምንም አይደል።
እንኳን ደህና መጣሽ።
ታዲያስ?
ያው እዚህ ቦታ እንኳን ደህና መጣሽ ማለት ትንሽ ይከብዳል።
ችግር የለውም ይመስለኛል። ግን
ስለመጣሽ ደስ ብሎኛል።
እንዴት ነህ?
ለመመለስ ትንሽ ይከብዳል።
ትንሽ ይከብዳል።
ምን እንደሚሰማኝ ታውቂያለሽ? ቅዠት ውስጥ ያለውና የሆነ ሰዓት ላይ የምነቃ ነው የሚመስለኝ። አንቺን ሳይሽ የነቃው ነበር የመሰለኝ፣ ግን ደግሞ አልነቃውም።
ለአንተ በጣም አዝናለሁ እና ደግሞ ለሰሊንም እና ደግሞ ልጅህንም አታሃል አይደል? ስለሆነው ነገር በጣም አዝናለሁ።
ኦይሉም፣ ሁሉም ሰው እኔ እንደሚወቅሰኝ አውቃለሁ። ማህበራዊ ሚዲያው ላይ ምናምን ያለውን ነገር አውቃለሁ። ስለ እኔ ጥሩ ነገር አይወራም። ቶልጋ ካሲፎግሉ ነፍሰ ጡር ባለቤቱን ገፈተራት ይባላል። ወሬው ይሄ እንደሆነ አውቃለሁ፣ ግን እውነቱን ያልገፈተርኳትም። እውነቴን ነው። ያው እየተጣላን ነበር፣ እየተጯጯህን ነበር፣ ግን ሚዛኗን ስታ ወደቀች።
ገፍቻታለሁ ብትለኝ እንኳን እኮ አላምንህም።
ምክንያቱም ምን ያውቃለሁ።
መጀመሪያም እኔና ሰሊን ደስተኛ አልነበርንም። ሁልጊዜ እንጣላ ነበር። አንድ ቀን ተስማምተን እርስ በእርስ ራሱ ማውራት አልቻልንም ነበር። ተግባብተን አናውቅም። ለማንኛውም ተይው በቃ። በነገራችን ላይ ኦይሉ፣ ለባለፈው ነገር አመሰግንሻለሁ። ስለ ኮሪያዎቹ የዛን ቀን አድነሽኛል። በጣም አመሰግናለሁ። አንቺ ባትኖሪ ኖሮ ምን እንደማደርግ አላውቅም።
ምንም አይደለም።
ምንም እንኳን ጥሩ ስሜት ውስጥ ባልሆነም
ስለ አንተ በጣም ተጨንቄያለሁ። ለዛ ነው እዚህ የመጣሁት።
አትሂጂ፣ ትንሽ ቆይ። ስለ አንቺ ሳላስብ አንድ ደቂቃ እንኳን አታልፈኝ። በተለይ ደግሞ እዚህ ከመጣሁ በኋላ ሁሌም ነው የማስብሽ ኦይሉ። ለነገሩ እዚህ ቦታ ላይ ሰዓቱ አይሄድም። አንድ ጊዜ ላብድ የደረስኩ መስሎኝ ነበረ። ራሴን መቆጣጠር ተስኖኝ ነበር። በዚያ ጊዜ ምን እንደማደርግ ታውቂያለሽ? መጀመሪያ አንቺን ካየሁሽ ቀን አንስቶ የነበረውን ጊዜ በሙሉ አስታውሳለሁ።
እንደምንም ብለህ ነው አይደለ ስለ እኔ ማሰብ የጀመርከው?
አዎ አዎ፣ 8 ዓመቴ ነበር። መቼም የ8 ዓመት ልጅ ፍቅር ይዟል ብሎ ማሰብ የእውነት ያስቃል። በጣም ነበር የተሳብኩብሽ። ግን ፍቅር ውስጥ ነበርኩኝ። ምን ማድረግ እችል ነበር? ደብተሬ ላይ፣ መጽሐፌ ላይ፣ ጠረጴዛ ላይ ኦይሉም ብዬ ጽፍ ነበር። አስተማሪዎች ይናደዱብኝ ነበር፣ ጓደኞች የሚያሾፉብኝ። ደስተኛ ነበርኩኝ። ግን ከዛ እናትሽ ድንገት ተዘዋወረችና ሄዳችሁ። በጣም አዝኜ ነበረ። እንደውም የ8 ዓመት ልጅ እንደዛ ማዘን እንኳን አይገባውም ነበር። ከዛ በኋላ ቦይጉሉም ውስጥ ነው ያየሁሽ።
መተላለፊያው ላይ ነበርን።
ታስታውሻለሽ? ያኔ 13 ወይም 14 ዓመትሽ ነበር።
አዎ 14 ነበርኩኝ።
ያን ጊዜ አስታውሳለሁ። በጣም ቆንጆ ሆነሽ ነበር። እናም ደግሞ ጸጉርሽ የሚያንጸባርቅና ወገብሽ ጋር የሚደርስ ነበረ። አረማመድሽ ይማርክ ነበር። ያኔ ሰውነቴን በሙሉ ኤሌክትሪክ የነዘረኝ ነበር የመሰለኝ። ደንዝዤ ቀረ። ሁልጊዜ እንደዛ ነበር የምሆነው። ሁሌም አንቺን ሳስብ የሆነ የሚነዝረኝ ነገር አለ። እውነቴን ነው ኦይሉ፣ በጣም አፈቅርሻለሁ። ኦይሉም ነርሱ ታገቢኛለሽ?
አዎ አዎ።
ሰላም ኦይሉም።
እዚህ ደግሞ ምን እየሰራህ ነው ካራማን? ወዲያው ነው ለአንተ የነገሩህ አይደል? ኦይሉ ሞታለች ብለው ሲነግሩ አንተ ደግሞ መጣ።
ከቶልጋ ጋር ምን አወራችሁ? ኦይሉም መልሽልኝ እንጂ የሆነ ነገር በይ።
ምንም አትፍራ። የጃን አባት እንደሆነ በፍጹም አልነግረውም።
ስለ ቶልጋ ተጨንቀሽ ነበር ማለት ነው። ለዛ ነው የመጣሽው። እንደዛ ነው።
በሆነው ነገር እንዳዘንኩኝ ልነግረው ነው የመጣሁት። እናም በቃ ነገርኩት። አሁን እየሄድኩ ነው። እንገናኛለን።
አሁንም ስለ እሱ ታስቢያለሽ ማለት ነው።